ሙስሊሞች አላህ ጾታ የለውም ትሉን የለ እንዴ? ለዛውም በእኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ እስከ መሳለቅም ትደርሳላችሁ። ምን እያላችሁ? እናንተ እኮ የተገረዘ ወንድ ልጅን ነው የምታመልኩት። ሎቱ ስብሐት እንደዚህ በማለቴም ክብር ምስጋና ይድረሰውና የተገረዘ ወንድ ልጅ ነው የምታመልኩትኝ፣ አላህ ግን ከዚህ ሁሉ የጠራ ነው ትሉን አላችሁ። ሲጀመር ተገረዘ የሚል የለም። በስምንተኛው ቀን እንደ አይሁድ ልማድ ሊገርዙት ወደ ቤተ መቅደስ ወሰዱት ነው የሚል።
ያው አንቺ በጎግል ትምህርት ላይ በጣም busy ሆነሻል። ሐዲሳት አንባቢዋ ማለት ነው። ኢየሱስ አልተገረዘም እያለች ነው። እንግዲህ የኢየሱስን መገረዝ ካሳየውሽ ሎቱ ስብሐት አይደለም ማለት አለብሽ። 70 ጊዜ ማማተብ አለብሽ ነው። ይሄኛው መጽሐፍ 80 አሐዱ መጽሐፍ ነው። 80 አሐዱ መጽሐፍ ሉቃስ ወንጌል ምዕራፍ 2 ቁጥር ከ21 ቀጥሎ ያለውን ከመጻፋቸው በፊት ስለ ሕፃኑ መገረዝና ወደ ቤተ መቅደስ መግባት ይላል። ይታይሻል። ስለ ሕፃኑ መገረዝና ወደ ቤተ መቅደስ መግባት አይበቃም አይደል? ማስረጃ ሁለተኛ ልስጥ። ድርሳነ መስቀል ምዕራፍ 3፣ ድርሳነ መስቀል ምዕራፍ 3 ቁጥር 26 ላይ የኦሪትንም ሕግ ይፈጽም ዘንድ በስምንተኛው ቀን እንደ ሕፃናት ተገረዘ። አንድ ልድገምልሽ። የኦሪትንም ሕግ ይፈጽም ዘንድ በስምንተኛው ቀን እንደ ሕፃናት ተገረዘ። ድርሳነ መስቀል ምዕራፍ 3 ቁጥር 26 ላይ። አሁን ወደ ሰባት ማለት አለብሽ። እስካሁን የተገረዘ ነው እያመለክሽ የነበርሽው። ይሄ አይደለም ለኔ አይደንቀኝም። ይሄ ያለ ነገር ነው፣ ሁሉም የሚያምን ነው። አንቺ ግን ያው የጎግል ላይ translation በማድረግ በጣም busy ሆነሻል። ጥያቄ ግን ወልድ አብና መንፈስ ቅዱስ ተገርዟል ወይ ነው። ተገርዟል ወይ አብና መንፈስ ቅዱስ? ምክንያቱም መጽሐፈ ሜላድ ዘወርሃ ግንቦት፣ በደንብ ስሚ። መጽሐፈ ሜላድ ዘወርሃ ግንቦት ቁጥር 7 ላይ እንዲህ ይላል፣ በአዳም ላይ ያለ መልክ ሁሉ በአብና በወልድ በመንፈስ ቅዱስም አለ። ራስም ቢሆን ገጽም ቢሆን ጆሮችና ዓይኖችም ቢሆኑ አፍንጫና ከንፈርም ቢሆኑ እጆችና እግሮችም፣ እግሮች ቀጥሎ ቤቶች የተባለው ብልቶች ለማለት ይመስለኛል፣ ቢሆኑ ለአብና ለወልድ ለመንፈስ ቅዱስም ሙሉ አካል አላቸው። ሃይማኖታቸው የቀና 318 ሊቃውንት አባቶቻችን እንደተናገሩ ለእግዚአብሔር ዓይኖች፣ ዓይኑ የተባለው ዓይኖች እና ጆሮች፣ እጆችና እግሮች፣ ሌሎችም የቀሩት አካላት እንዳሉት እናምናለን። ደግሜ ላንብብ ወይስ ይበቃል? በአጭሩ በአዳም ላይ ያለ መልክ ሁሉ በአብና በወልድ በመንፈስ ቅዱስም አለ። ራስንም በይ፣ ገጽንም በይ፣ ጆሮችንም በይ፣ ዓይኖችንም በይ፣ አፍንጫንም በይ፣ ከንፈርንም፣ እጆችና እግሮች ብልቶችም ሳይቀሩ የቀሩት ሌሎች አካላቶችም እንዳሉ እናምናለን አሉ። እንግዲህ እኔ አንቺን የሚጠይቅሽ ወልድ መንፈስ ቅዱስና አብ ተገርዟል ወይስ አልተገረዙም? ክርስቶስ እንግዲህ ተገርዟል፣ ተገርዟል። ወልድና ወልድ ከተገረዘ አብና መንፈስ ቅዱስ ተገርዟል ወይስ ሳይገረዙ ነው እየኖሩ ያሉት? ይሄን መልሽ። ወደ አንቺ ንግግር።
ያልተገረዘውን አላህ ታገኛላችሁ እያለ ይናገራል። አላህ ጾታ ከሌለው እንዴት ያልተገረዘውን አላህ ታገኙታላችሁ ብሎ ይለናል መሐመድ? ጾታ ቢኖር አይደል እንደ ያልተገረዘውን አላህ ታገኛላችሁ እያለ የሚለን? እንግዲህ የሚገረዝና የማይገረዝ መቼስ ሸለፈት ነው እንጂ ሌላ አይደለም አይደል? ስለዚህ ጾታ ከሌለው፣ ወንድ ካልሆነ፣ ያ ነገር ከሌለው እንዴት ያልተገረዘውን አላህ ታገኛላችሁ ይለናል መሐመድ? እስኪ እንመልከተው። እና ሐዲሱ ይሄ ነው፣ ሳሂህ ነው። ሳሂህ አልቡኻሪ 6525 ነው። Narrated ያደረገው ማነው? ኢብን አባስ ነው፣ ወይም ያስተላለፈው ማለት ነው። "I heard Allah's messenger" እያለ narrated ያደረገው እሱ ነው። እስኪ translate እናደርገውና ሁላችንም በምንግባባበት በአማርኛ ቋንቋ እንመልከተው ይህንን ሐዲስ። ኢብኑ አባስ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መድረክ ላይ ተገኝተው ንግግር ሲያቀርቡ ሰምቻቸዋለሁ። ማነው ሰምቻቸዋለሁ የሚለው? ኢብኑ አባስ። ከዛሳ ባዶ እግራችሁ ራቁታችሁና ከዛ ሳይገረዝ አላህን ታገኛላችሁ ይላል። ምን ሳይ
እናም ታዋቂ ለመሆን ወይም ታዋቂ አዋቂ ለመባል የምታደርጊው ጥረት በጣም ይገርማል። ኢብኑ አባስ እያልሽ እየተቸገርሽ ማለት ነው። ሲቀጥል ጎግል ላይ translation ከምታደርጊ ወይም ወደ አማርኛ ከምትቀይር ይልቅ ለምን እንግሊዝኛውን አንብበሽ አተረጉሚያቸው? አንደኛ አንቺንም ከውርደት ይጠብቃል ይሄ ነገር። አታውቀውም። እንግሊዝኛ ለማንበብ ፈለሽ ግን አትችይም። ያለው አማራጭ ምንድን ነው? Translation ማድረግ ነው። ግልጽ ነው። ስለዛ አንቺ እንዳልሽው አይደለም። የጎግል ተማሪዋ ጎግል ላይ translation እያደረገች ሀዲሳትን የሚታጠናዋ ተዋርዳለች ማለት ነው። ምክንያቱም አንቺ እንዳልሽው አይደለም የሚለው ሐዲሱን እነሆ። ኢማም ቡኻሪ volume 8 book 76 ሐዲስ 532። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እብኑ አባስ ረዲየላሁ ዐንሁ عن ابن عباس رضي الله عنهما قال: سمعت رسول الله صلى الله عليه وسلم يخطب على المنبر፣ ሚንበር ላይ ኹጥባ እያደረጉ ነቢዩን ሰለላሁ ዐለይሂ ወሰለም ሰምቻቸዋለሁ አለ። يقول ሲሉ إنكم እናንተ ملاقو الله አላህን ትገናኛላችሁ፣ አላህን ታገኙታላችሁ። حفاة ባዶ እግራችሁ ሆናችሁ፣ عراة ራቁታችሁ ሆናችሁ፣ غرلا ያልተገረዛችሁ ሆናችሁ አላህን ትገናኛላችሁ አሉት። ግልጽ ነው። አላህን የምንገናኘው በምንድን ነው? ራቁታችንን ሆነን፣ ባዶ እግራችንን ሆነን፣ ያልተገረዘን ሆነን ኃያሉ አምላካችን አላህ ፊት እንቆማለን። ሁላችንም አንቺም ጭምር ማለት ነው። ግልጽ ነው። ስለዛ ሐዲሱ እንደዚህ ነው እንጂ የሚለው አንቺ እንደምትይው አይደለም። የጎግል ተማሪዋ እንግዲህ ዝም ብለሽ ሎተ ሰባት ያልሽውን የኢየሱስን ግርዛት በደንብ እስከ ሌሊት ድረስ ልታጠኚ ልትመረምር ይገባል። የተገረዘውን ወንድ ልጅን ከምታመልኪ ከመገረዝ የጸዳ፣ መገረዝ እንዲሁም ደግሞ መረገዝ ማስረገዝ ሁሉም ባህሪያቶች የሌሉበት ፍጹም የሆነ ኃያሉ አምላካችን አላህ ሱብሓነሁ ብታመልኪ የዘላለም ሕይወትን ታገኛለሽ። ወንድ ልጅን ማምለክ ምንም አይፈይድም። ዕጣ ፋንታው ደግሞ ጀሀነም ብቻ ነው። ኢየሱስ ግን አምልኩኝ ቢላችሁ ኖሮ ማለት ነው እርሱም የጀሃነም ነበር የሚሆነው። ነገር ግን ما قال አላለም። إني عبد الله آتاني الكتاب፣ እኔ ባሪያ ነኝ ነው ያለው። መጽሐፍ ሰጥቶኛል፣ ነቢይም አድርጎኛል። ሰላም አለይኩም ወረሕመቱላህ።